قولي لهم
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል የትርንጎ ዩቲዩብ ቤተሰቦች እንዴት ናችሁ? እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞች እንዴት ናችሁልኝ? አለሁላችሁ። እንኳን ውድ የተዋሕዶ ልጆች የክርስትና እምነት ተከታዮች ወገኖቼ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። ያው በዓመት አንዴ የሚመጣ ነሐሴ ወር ላይ፣ በዓመት አንዴ የሚመጣ በነሐሴ ወር ላይ የሚመጣ በዓል ነው። እንኳን አደረሳችሁ አደረሰን እያልሁ እንዲሁም ሙስሊም እህት ወንድሞቼ በያላችሁበት በምታምኑት እምነት ፈጣሪ ይጠብቃችሁ እያልሁኝ ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። እሱም ለየት ያለ ነው። በተለይ ብዙ ጊዜ ስደተኛቶች በሰው ቤት ታውቁታላችሁ፣ የሰውን ቤት ህይወት ስራ በጣም እጃችን ትንሽ እጃችሁ ከርደድ ላለ ለእጅ ብቻም ሳይሆን ለሰውነታችሁን ማስክ እንትን scrub እንትን የምትሉበት የጠቆረ እጃችን ላይ አሁን ብዙ ጊዜ ዘይት ስንጠብስ ብዙ ነገር ስንሰራ እንትን ይለና እና እጃችን ላይ ጥቋቁር ጥቋቁር ነገር እንደዚህ እንትን ለሚልባችሁ ማለት ነው። እንደዚህ ለምሳሌ ጥቋቁር ይሄው እንትን ጣታችን አካባቢ ምናምን እንደዚህ ጥቋቁር ነገር ይኸው አሁን ለምሳሌ ይሄ ጋዝ ምናምኑ ዘይት ስንጠብስ እንትን ስለሚለን ተፈናጥቆ ያቃጥለናል ብዙ ጊዜ። እና ለዚህ አንድ ፍቱን መላ ይዤላችሁ መጥቻለሁ። እሱ ምንድን ነው? Brown ስኳር። ይሄ ስኳር ግን ይሄ color ኡ brown ነው። ይችኛዋ ኔስካፌ አብረን እንሰራለን፣ mix እናደርጋለን አብረን ማለት ነው። እንዴት አድርገን ማስኩን እንደምንሰራ። ይሄኛው ደግሞ ሩዝ፣ የሩዝ ዱቄት ነው፣ የተፈጨ የሩዝ ዱቄት ነው። ማዘጋጀት ትችላላችሁ እናንተ መፍጨት ትችላላችሁ። በነገራችን ላይ ሩዝ ብዙ አይነት ጥቅሞች አሉት። እንትኑ የሩዝ ውሃውም ተጠንፍፎ ለጸጉር ማዳበሪያ፣ ለፊትም አሁን ለምሳሌ ፀሐይ ላበለዘው ፊት፣ እሱን ሌላ ጊዜ ያሳያችኋለሁ። ፀሐይ ላበለዘው ፊት እሱ በጣም በጣም ራሱ እንትን የሆነ እንትን ላይ ያርጋችሁ ፍሪጅ ተቀምጦ እሱን በቀን ቢያንስ ሶስቴ መጠቀም ለፊታችን ራሱ ለጸጉር ታውቃላችሁ በጣም አስፈላጊ ነውና ሩዝ ብዙ አይነት ጥቅሞች አሉት። ከዛም አልፎ ደግሞ አንዳንዴ የሆነ ደርሶ የሆነ እንትን ሲያመን አንዳንዴ የማቅለሽለሽ ስሜት ምናምን ለሚሰማው ሰው እሱ ደግሞ ራሱ ማለት ነው ሩዝ ተቀቅሎ፣ ነጭ ሩዝ ምንም አይነት ነገር ሳይጨመርበት ነጭ ሩዝ ተቀቅሎ ማለት ነው ተጠንፍፎ ትኩሱ ማለት ነው። ከዛ ትንሽ ቀዝቀዝ አድርጎ እሱ ሲጠጣ ወዲያው ነው ቀጥ፣ እሱ ሲጠጣ ወዲያው ቀጥ ያደርጋልና ሩዝ ብዙ አይነት ጥቅሞች አሉ። ከምግቡ ሌላ ለሰውነታችን ውበት ለመስጠት ብዙ አይነት ጥቅሞች አሉት እና ይሄ አሁን የሩዝ ዱቄት ነው ማለት ነው የተፈጨው ይሄ ማለት ነው። እና ይሄን ሁሉንም አንድ ላይ ይሄ ደግሞ የሰውነት ይሄ ሻምፖ ነው። እንደምታዩ ላይፍቦይ ሻምፖ ነው። ከዚህ ጋር አድርገን እንዴት አድርገን mix እንደምናደርግ አብረን የምናይ ይሆናል። ተከታተሉ። አሁን ወደ መስራቱ እንሄዳለን ማለት ነው። ይኸው እንደምታዩት ትንሽ የ brown ስኳር ነው፣ ቡኒ ስኳር እንጠቀማለን። ትንሽ ነው የምጠቀመው በጣም አስፈላጊ ስለሆነ። በጣም ከዚህ በፊት ሞክሬው ጓደኛዬ ሞክሬው ለምን አትሞክሬውም ስትለኝ አብረን ሞክሬው አይቼው ብዙ ለውጥ አግኝቼበታለሁ። እና ትንሽ ትንሽ ለራሴ ብቻ ነው የምፈልገው። እናንተ በብዙ አይነት መንገድ ማዘጋጀት ትችላላችሁ። እንደምታዩት ትንሽ ሻምፖ፣ የላይፍቦይ ሻምፖ ከአንድ ላይ mix እናደርገዋለን። እጃችን ላይ ጥቋቁር ነጠብጣብ
قولي هذه بعد بدنا نسوي مساج.
5 ደቂቃ ማለት ነው። ከ5 ደቂቃ ያላነሰ እንትን ትንሽ የውሃ ጠብ ታደርጉና ከ5 ደቂቃ ያላነሰ በደንብ ታሹታላችሁ። ያው እንደምታዩ ከ5 ደቂቃ ያላነሰ relax። ትንሽ እጃችን ሁል ጊዜ በስራ በስራ በስራ፣ ወይኔ አለንጋ ጣቶቻችን በስራ ተጎላጥፈዋል። ከዛ እንደዚህ እናደርግና ስንጨርስ ማለት ነው 5 ደቂቃ እናቆየዋለን እጃችን ላይ። ይሄን ማስኩን 5 ደቂቃ እጃችን ላይ ይቆያል። ከዛ በኋላ እናጸደዋለን። ስናጸዳውም አብረን የምናይ ይሆናል።
الحين قولي أنا
አሁን 5 ደቂቃ ጨርሻለሁ። አሁን ላጸዳው ነው። የሰራው ያሸሁትን ማስክ ላጸዳው ነው። እያያችሁ ነው የምታዩት ይሆናል። አብራችሁ እንዴት አድርጎ እንደሚያጸዳ ነው የምላችሁ። በጣም ፈርቅ አለው። በጣም ለውጥ አለው። ፈርቅ ነው የሚሉት ግን በጣም ነው ለውጥ ያለው፣ different አለው እውነት። ውድ ተመልካቾቼ እንደምታዩት እዩ፣ ልዩነቱን በደንብ አድርጋችሁ check አድርጉት። እውነት በደንብ እዩ። ላይ ያለው እጄና ታች ያለውን እንግዲህ ልዩነቱን እናንተ እንትን ትላላችሁ፣ ይገባችኋል ብዬ ተስፋ አደርጋለሁ። እና በጣም ጠቃሚ ነው። እዩት። አሁን የላይኛውን እንትን አላልኩትም፣ እናንተን ለማሳየት ያክል ነው ማለት ነው። ትንሽ ነው ታች ነው እንትን ያልኩት።
ከዚህ በፊት ሞክሬው በጣም ጥቅም ስላገኘሁበት በቃ ልስልስ ነው የሚያደርገው። ክርድድ ያለው ይሄ ብዙ ጊዜ ክሎሪክስ እንደዚህ አሲድ ነገሮች ስለምንጠቀም gloves እንኳን ብንለብስ ሳንፈልገው በግድ ይነካብናል። አሁን ይኸው ጨርሻለሁ ማለት ነው። በስፐንጅ ባላችሁ ነገር፣ ሰው ባለው ነው የሚያጌጠው። በፎጣም መጠቀም ማጽዳት ትችላላችሁ፣ መታጠብም ትችላላችሁ። ግን የበለጠ ጥሩ የሚሆነው ወዲያው እንትን ማስኩን አሽታችሁት ከ5 ደቂቃ በኋላ ባትታጠቡት ጥሩ ነው። ትንሽ ለቆዳ ልስላሴ እንደመጣ ማለት ነው። እና በስፖንጅ እንደዚህ ታጸዱትና መጨረሻ ላይ በ tissue እንደዚህ እንትን ትሉታላችሁ እና ይኸው ልዩነቱን እዩት። ይኸው ላይ ያለው ሙሉን አትጠቀሙት እና ታች ያለው በጣም soft ነው የሚያደርገው፣ ለስላሳ ነው የሚያደርገው። ደግሞ በቤት ውስጥ በቀላል መንገድ የሚዘጋጅ ነው። ምንም የሚከብድ ነገር የለውም። በቤት የምንጠቀማቸው እና ይሄ brown ስኳርም መቼም ቤትም አይጠፋም። ብዙ ጊዜ ነጭ ስኳር ነው ቤት ውስጥ የሚኖረው። ያው አንድ ቀን ትንሽ ግማሽ ኪሎ 1 ኪሎ ቢገዛ ለስንት ወራት ይቀመጣል ማለት ነው brown ስኳሩ እና ቆንጆ ነው፣ ተፈላጊ ነው። እና የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክመለስ ድረስ ቸር ያቆየን። የኔ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ፣ ማበረታታችሁን አትርሱ እያልሁኝ ቀጣይ በሌላ ቪዲዮ እስክመለስ ድረስ በሰላም ያገናኘን። ቻው። ወዳችኋለሁ፣ አከብራችኋለሁ። በድጋሚ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እህቶ ወንድሞቼ። ያው እንደምታዩት ልዩነቱን ተመልከቱት። ላይ ያለውን ቆዳዬን ይኸኛውን ቆዳዬን በጣም ቀላል simple የሆነ እንትን ነው። ምንም ብዙ እንትን ቤት ውስጥ የምንጠቀመው እንግዲህ እንደምታዩት ሩዝ ነው። ቤታችን ውስጥ ሁሉ ጊዜ የማይጠፋ ሩዝ ነው። ይህን ፈጭታችሁ በማሽን ፈጭታችሁ እንትን የምትሉት ነገር ነው፣ የሚዘጋጅ ነገር ነው። ይሄኛው ኔስካፌ ማንኛውም ቤት አረብ ቤት አይጠፋም። ይሄኛው ሻምፖ ማንኛውም ሻምፖ ግዴታ ነው። ሻምፖ ግዴታ መኖር አለበት እና ማለት ነው የፀጉር ሻምፖ ሳይሆን የሰውነታችን body shampoo የሚባል አለ። እሱን ማለት ነው Lifebuoy፣ የተለያዩ ሻምፖዎችን የምትጠቀሙ የጊስም የሰውነት ሻምፖዎችን እነሱን መጠቀም ትችላላችሁ ማለት ነው። እና የፀጉር ሳይሆን የገላ ሻምፖ ነው መጠቀም ያለብን። ስኳር ቡኒውንም ያው እንትን እንዳልኳችሁ።